የሲዳማ ክልል ከፍተኛ አመራሮች ኢትዮጵያን ወደ ተምሳሌት ሀገር በሚል መሪ ቃል ለ3 ቀናት ሲያካሂዱት የነበረውን ስልጠና አጠናቀዋል። በዚህም በብልጽግና ፓርቲ የሲዳማ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ የስልጠናውን ዓላማ በተመለከተ ይህንን ብለዋል።
ስልጠናው ከዚህ ይጀምርና እስከ ህዝብ ድረስ የሚወርድ ስልጠና ነው እየተሰጠ ያለው። በዋናነት ስልጠናው እያተኮረ ያለው ሀገሪቷን ተምሳሌት ሀገር የማድረግ ህልም አለው መንግስታችን። ህልሙ ፓርቲውን በዛ መንገድ ነው ህልሙን ለማሳካት እየጣረ ያለው። ትላልቅ ራዕዮች አሉት። የሚጨበጥና የማንሰራራት አመት ነው ብለን 2018ን በዛ መንገድ ነው ራዕዩ ያለው። 2023 ላይ ኢትዮጵያ የአፍሪካ ተምሳሌት ሀገር የመሆን ራዕይ ነው ያለው። 2040 ላይ ኢትዮጵያ የዓለም ትላልቅ ኢኮኖሚ ካላት ሀገራት ውስጥና በአፍሪካ ደግሞ ትልቅ ሁለት ኢኮኖሚ ካላቸው ሀገሮች ተርታ እንድትሰለፍ በማሰብ እየተሰራ ነው ያለው።
ይህንን ራዕይ ለማሳካትም አመራሩ ቀን ከሌት የሚሰራ፣ የህዝቡን የመልካም አስተዳደር ችግር የሚፈታ፣ በተጨማሪም ማህበረሰቡ በኢኮኖሚው ረገድ የሚያደርገውን አስተዋጽኦ ማሳደግ መቻል እንዳለበት አቶ አብርሃም ተናግረዋል።
ይሄ ሊሳካ የሚችለው ራዕዩን የተቀበለ፣ ራዕዩን ለማሳካት የሚጥር፣ ራዕዩን በትክክል የተረዳ፣ ይሄን ራዕይ ለማሳካት ህዝቡን አሰልፎ ጉልበትና ኃይልን በሙሉ ያሰባሰበ፣ ተግቶ የሚሰራ፣ ሌት ተቀን ያለ እረፍት የሚሰራ፣ የኢኮኖሚ አስፈላጊነቱን በአግባቡ ለህዝብ አስረድቶ ህዝቡም በኢኮኖሚው ላይ በደንብ ተሳትፎበት ውጤታማ እንዲሆንና እያንዳንዱ ቤተሰብ ራሱን አበልጽጎ ሀገር እንድትበለጽግ ማድረግ የሚችልበትን ራዕይ መሰነቅ እንዲችል የሚያነሳሳ፣ ለዛ እንዳይነሳሳ ሊያደርጉ የሚችሉ የመልካም አስተዳደር ችግሮችን ለቅሞ የሚፈታ፣ የልማት ስራዎችን ደግሞ በአግባቡ እንዲሰራ ስራዎችን በአግባቡ የሚመራ፣ የሚያቅድ፣ የታቀደውን ማህበረሰቡ ተቀብሎ ተረክቦ መስራት እንዲችል የሚያስተባብር አመራርን ይጠይቃል።
በዚህ ስልጠና ከ460 በላይ ከክልል ጀምሮ በየደረጃው የሚገኙ አመራሮች ተሳትፏል ያሉት አቶ አብርሃም በቀጣይም ወደ ታችኛው መዋቅር ስልጠናው ይቀጥላል ባይ ናቸው።
ከክልል 465 አመራር ነው የተሳተፈው። ከዞን ከእያንዳንዱ ዞን 99 አመራር ነው የተሳተፈው። ከሐዋሳ ከተማ የከተማው ከፍተኛ አመራር 23 አመራር ነው የተሳተፈው። እነዚህ የአሰልጣኞች ስልጠና አይነት ነገር ነው እየወሰዱ ያሉት። ስለዚህ ይህ ስልጠና ከአንድና የሁለት ቀን ዝግጅት ከተደረገ በኋላ ወዲያው ወደ ቀሪው አመራር ጋር፣ ወደ ክፍለ ከተማ አመራር፣ ወደ ወረዳ አመራር፣ ወደ ቀሪው ከተማ አመራር የሚሄድ ነው የሚሆነው ስልጠናው። በዚህ አግባብ ያ አመራር ከሰለጠነ በኋላ ህዝቡ ጋር ነው የሚወርደው።